በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የከሶ ቲዩብ ቤተሰቦች፣ በመላው ዓለም የምትገኙ ይህ ድምፅ የሚደርሳችሁ ፍጹም በሆነ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሰላም እላችኋለሁ። ሰላም ናችሁ? እንደምናችሁ? አሜን። እኛ ሰላም ነን። ልዑለ ባሕርይ አምላካችን መድኃኒታችን ኢየሱስ ክርስቶስ የተመሰገነ ይሁን። ዛሬ የታላቁ የአባታችን ከመጽሐፈ ገድላቸው ከብዙ በጥቂቱ እናነባለን። የጻድቁ የአባታችን የተክለ ሐዋርያት ገድል። ዳግመኛ አባታችን ተክለ ሐዋርያት ወደ እንፍራንዝ አገር ቅዱሳን ይጎበኝ ዘንድ በጎዳና እየሄደ ሳለ ሁልጊዜ ከቅዱሳን አጽም በረከትን መቀበል እንዲገባ ከመጽሐፍ ቃል ሰምቶ ቅዱሳንን ይጎበኝ፣ ቅዱሳንን አጽም ይባረክ፣ በረከትን ይቀበል ነበረ። ከዚህ በኋላ አርብ ማታ በሰንበት ዋዜማ ያድር ዘንድ ወደ አንዲት ሀገር ደረሰ። ወደዚያችም ሀገር ገብቶ የሰንበት ዋዜማ ከሆነበት ከአንድ ሰው ቤት ገብቶ አድሮ ሳለ አባታችን ተክለ ሐዋርያት እንዳስለመደው ከጸሎት ላይ ሳለ አርደው ይበሉ ዘንድ በከበቡት ጊዜ ዶሮው ከጌቶቹ አምልጦ እየሮጠ ወደ አባታችን መጣ። አባታችንም ምን ሆንክ ብሎ ጠየቀው። ያን ጊዜም ዶሮ አንደበቱን ከፍቶ እንደ ሰው ለአባታችን ተክለ ሐዋርያት ተናገረ። አባታችንም ሰምቶ በጣም አድንቆ አቤቱ አንተ እግዚአብሔር ስራህ ድንቅ ነው፣ ምክርም ጥልቅ ነው። የማይናገረው እንዲናገር ታደርጋለህ። የሚናገረውን የሰውን ልጅንም ከፈለክ ዲዳ ማድረግ ይቻልሃል ወይንም ታደርጋለህ። የማይናገሩ አራዊትን፣ እንስሳትን፣ አዋፍንም ቀድሞ እንደ ሰው ከጓደኛው ጋር እንደሚናገር ይናገሩ ነበር። እባብም ለሔዋን እግዚአብሔር ዕፀ በለስን አትብሉ ያላችሁ ለምንድን ነው ብላ እንደተናገረች ሔዋንም ለእባብም ከገነት መካከል ካሉትም እጽዋት ዕፀ በለስን ከለከለን፣ ከሱ ብትበሉ ሞትን የምትሞቱ ትሆናላችሁ ብሎ አለ አለች። ከዚህ በኋላ እባብም ሞትን የምትሞቱ አይደለም፣ ክፉንን ደጉን ለይታችሁ ስለምታውቁ ዓይናችሁ ስለሚገለጥ ያውቃልና ነው እንጂ አምላክም ትሆናላችሁ ብላ ተናገረች። ዳግመኛ ኩፋሌ በሚባል መጽሐፍ ስለ አዋፍ፣ ስለ አራዊት፣ ስለ እንስሳትም አስቀድሞ በፍጥረት ጊዜም ሁሉ በአንድ ቋንቋ፣ በአንድ ቃል፣ በአንድ ንግግር ሰው ከጓደኛው ጋር እንዲናገር ይናገሩ ነበር ብለዋል። ስለ በለዓምም አህያ እንደነገረችው የሚናገር መጽሐፍም ዳግመኛ እንዲህ ይላል። በብትር ሶስት ጊዜ በመታት ጊዜ በጠባብ ጎዳና ሲሄድ በእጁ ሰይፍ የያዘ የእግዚአብሔር መልአክ እንዳየችው ደንግጣም በምድር ላይ ወድቃ እንደሰገደችም አንደበቷን ገልጣ እንደነገረችውም እንደዘለፈችውም ሐዋርያውም የማይናገርን አህያ በሰው አንደበት ተናግሮ አመፅን የወደደ የባሶርን ልጅ በለዓምን ዘለፈው አለ። ኖህም መልካሚቱን ርግብን ጠርቶ ውሃውን ከምድር በደረቀ ጊዜ ታይ ዘንድ መልእክትንም ነግሯት በላካት ጊዜ ነገሩን ሰምታ ሄዳ በአፋ ዕፅ ዘይትን ይዛ በሰርክ ወደ እርሱ ተመልሳ ከምስራች ጋርም ከመርከብ ውስጥም እንደገባች ዳግመኛ የኒዮር ልጅ ባሮክም ንስርን ከመጽሐፍ ጋር ከኢየሩሳሌም ወደ ፋርስ እንደላካት በነቢዩ በኤርምያስ መጽሐፍም ላይ እንደተጻፈ ፊልሞናም በስቃይ ላይ ሳለ ወደ መምህሩ ወደ እንድርያስ ርግብን ልኮ በእርሱ ላይ የደረሰውን ለእንድርያስ እንደነገረችው እንዳያርዷትም ከጌቶቿ ፊት በሸሸች ጊዜ ዶሮ ለአባታችን ለተክለ ሐዋርያት ነገረው። እንዲያመልጥም ሄዶ ወደ አባታችን ተክለ ሐዋርያትም ያድነው ዘንድ ተማጸነ። ከዚህ በኋላ አባታችን ተክለ ሐዋርያት የዶሮውን ባለቤት ጠራ። እሱም መጥቶ ከአባታችን ፊት ለፊት ቆሞ ፊቱን ያይ ጀመረ። አባታችንም ፈገግ በማለት ቀስ ብሎ በየዋህነት በዚህ ዶሮ ላይ ምን አዘዝክ? ወደ እኔም በመምጣት ተማጽኖኛልና እነሆ ታየው ዘንድ በዚህ አለ ብሎ የዶሮውን ባለቤት ጠየቀ። በዚያም ጊዜ የዶሮውንም ባለቤት ሳቅ ብሎ ዛሬ አርደው ለምሳ በሰንበትም ያዘጋጁልኝ ዘንድ አዝዤ ነበር ብሎ ቸር ለሆነ አባታችን ነገረው። አባታችን ተክለ ሐዋርያትም ከሱ ይህንን ሰምቶ ለዚያ ሰው ለእኔ ብለህ በሰንበት ስለሆነ ማርልኝ፣ አትረደው። በሰንበት ለፍጥረታት ሁሉ እረፍት ናትና፣ ለሰውም ለእንስሳትም ለአራዊትም ለአዕዋፍም ደስታ ናትና እንዳያጠምዷቸውም እንስሳትንም ያሳርፏቸው ዘንድ እንዲህም ብለው አባታችን ሐዋርያት አዟልና አለው። ይህንን ሁሉ አባታችን ተክለ ሐዋርያት ለዚያ ሰው ሲናገር ስለ ሰንበት ክብር ያንን ዶሮ ይምረው ዘንድ ምክሩን ወደ ልቡ አልገባም ወይንም አልረዳም አለ። ይተወውም ዘንድም አልወደደም። በልቡም አርዶ ይበላው ዘንድ ጨከነበት። የተመረጠ የእግዚአብሔር አገልጋይ አባታችን ተክለ ሐዋርያት ዶሮውን በሰው አንደበት የተናገረው ለዚያ ሰው አልናገርም ደብቅ እንጂ ይህንን ነገር ለሥጋዊ ሰዎች የተሸሸገ ነውና። እንደዚያ አባታችን ተክለ ሐዋርያትም የዶሮውንም ንግግር አወቀ። ለመንፈሳዊ ግን እግዚአብሔርን ድንቅ ተአምራቱን ገለጠላቸው። ለሐዋርያትም ጰራቅሊጦስ መንፈስ ቅዱስ ልዩ በሆነች በጽርሐ ጽዮን ወረደላቸው ጊዜ ለእያንዳንዳቸው እንደ እሳት ላንቃ በመካከላቸው ታየ። ፈጽመው በሀገሮችም ቋንቋና በፍጥረታት ቋንቋ ተናገሩ። የሰው ሁሉ የአራዊትም የአዕዋፍንም የእንስሳትንም ቋንቋ አወቁ። እንደነሱም አባታችን ተክለ ሐዋርያትም የዶሮውን ቋንቋ በአምሳለ እሳት በሚሰጥ በመንፈስ ቅዱስ አወቀ። ያም ዶሮ ወደ ቀኝ ወደ ግራ ሳይል ቀጥ ብሎ ቆመ እንጂ ከአባታችን ፊት እስከ መጨረሻ ወደ ኋላ አልተመለሰም። ያም ሰው ያንን ዶሮ እስከ መጨረሻ አልተወውም ባለ ጊዜ አባታችን እኔ ዋጋን እሰጥሃለሁ አለው። ያም ሰው እሺ አለው። ሁለቱም እርስ በርሳቸው በዚያ ተስማሙ። ከዚያ በኋላ የዚያም ዶሮ ዋጋ የሚሆን ልብስን አንስቶ ለዚያ ሰው ሰጠ። ከዶሮ ዋጋ ሁለት እጥፍ የሚሆን ሰጥቶ ከመታረድ አዳነው። ለባለ ዶሮም ይህንን ልብስ የሰጠሁ ዛሬ አትረድ ስላልኩ ብቻ አይደለም፣ ምንጊዜም እንዳትነካው በእርሱ ላይ ቢላዋን እንዳታነሳ በፈቃድ እግዚአብሔር እስከሚሞትበት ድረስ ነው እንጂ። በሚሞትበትም ጊዜ አዕዋፍ አራዊትም እንዳይበሉት አትጣለው። በመሬት ላይ ውስጥም ቆፍረህ ቅበረው። ከራሱ የሚበልጥ ዋጋ ሁለት ነው እንጂ የሚሆነው ሁለት እጅ የሚሆን ሰጥቻለሁ። ዳግመኛም እንዳይነካው እሱም ልጆቹም እስከሚሞትበትም ቀን እንዳይነካው ሕያው በሚሆን በእግዚአብሔር ስም አማለው። አባታችን ተክለ ሐዋርያት ይህንን ሁሉ ነገር ለባለዶሮ ነገረው አማለው። አባታችን ተክለ ሐዋርያት ይህንን ነገርም ሁሉ ፈጽሞ ያየ ዶሮ ሁሉ ፈጽሞ ያን ዶሮ የሚበላውን ይፈልግ ዘንድ እግዚአብሔር አድኖሃልና ሂድ አለው። ያም ዶሮ ሰምቶ ራሱን ዝቅ አድርጎ ከእግሩ ላይ ወድቆ ሰገደ። ሕይወቱን ስላገኘ እየተደሰተ ከሱ ተለይቶ ወጥቶ ሄደ። ዶሮ ከሰው ጋር ይናገራልን የሚል ቢኖር ፈጣሪያቸው ካዘዛቸው ቅዱሳንም ከእንስሳትና ከአራዊትም ከአዕዋፍም ጋር እንደ ሰው እንደሚናገሩ ከመጽሐፍ ጥቅስ አምጥቼ እመሰክርባቸዋለሁ። ነፍስ ያለው ዶሮ ቀርቶ በሮሜ አጥረጲሊዮን በሚባል ሀገር ጴጥሮስ ስለ ብፁዓን ታሪክ በሰበከ ጊዜ ድንጋይ ተናገረ። የድንጋይ ምሰሶ አሜን ብሏልና ለእግዚአብሔር የሚሳነው ነገር የለምና። የአባታችን የተክለ ሐዋርያት ጸሎቱና በረከቱ የረዳትነቱ ስጦታ ከጸሐፊውና ከአንባቢውና ከሰሚዎቹ ጋራ ከሀገራችን ከኢትዮጵያ ጋራ ይህንንም ከሰሙት ሕዝበ ክርስቲያን ጋራ ዛሬም ዘወትርም ጸንቶ ይኑር። ምንጭ ገድለ አባ ተክለ ሐዋርያት ላይ የተነገረ። ሀገራችን ኢትዮጵያ ይጠብቅልን። ማህበራችን ማህበረ ማርያምን፣ ማህበረ ጊዮርጊስን፣ ማህበረ ቅድስት አርሴማን ይጠብቅልን። አሜን። የቅዱሳን በረከት አይለየን። ሰላም ያገናኘን። ሰላም ሁኑ።